ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው የሀተታ ፕሮግራማችን ጀምሯል። የዛሬው የሀተታ ፕሮግራማችን ትኩረቱን በተለያዩ ጉዳዮች ላይ ያደርጋል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። እንዴት ነህ?
ሰላም ነው።
እንዴት ነው? ቅዳሜና እሁድ ያው የተለያዩ international ጨዋታዎች ነበሩ። ክለቦቻችን ከሀገር ወጥተዋል። እዚህም አዲስ አበባ ላይ እየተደረገ ያለ የ international ጨዋታ አለ። እንዴት ነበር ቅዳሜና እሁድ እንዴት አለፈ?
እንግዲህ ሁለቱ የጠቀሻቸው ውድድሮች ላይ እንዲሁም ደግሞ ዛሬ ልምምዱን የሚጀምረው የኢትዮጵያ ብሔራዊ ቡድንም እንደዚሁ ዛሬ በይፋ ልምምዱን የአዳማ ላይ ይጀምራል። እዛ ባሻገር እንግዲህ ደግሞ ሰሞኑን ብዙዎችን ሲያነታርክ የነበረው የኦሎምፒክ ውድድርን አስመልክቶም የተሰጠ መግለጫ አለ። በሱ ላይም እንግዲህ የተወሰነ ሀሳብ አስተያየታችንን የምንሰጥ ይሆናል። እንግዲህ በእነዚህ አራት ጉዳዮች ላይ ቆይታ እናደርጋለን።
ማንሳታችን ካልቀረ ማስቀደም ያለብን የኦሎምፒክ መግለጫውን ነው እና በፓሪስ ኦሎምፒክ ኢትዮጵያ እንደ ሀገር ዝቅ ብላ የመጣችበት፣ አብዛኛው ኢትዮጵያዊ ያዘነበት፣ የተበሳጨበት፣ ውጤቱ በጣም የሚያስከፋ ሆኖ በመግለጫው የተለየ ነገር እንሰማለን ብሎ ሕዝቡም ሚዲያውም በትኩረት ጠብቆ ነበር። በተቃራኒው ግን ካለፉት ኦሎምፒኮች የተሻለ ውጤት ያስመዘገብንበት ምርጥ ውድድር ነው ብለውናል አመራሮቹ በመግለጫው።
የኢትዮጵያ ኦሎምፒክ ኮሚቴ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በተጠናከረና በተናበበ መንገድ ተግባራትን መፈጸማቸው፣ በፓሪስና አምስተርዳም የሕዝብ ንቅናቄ በማካሄድ ኢትዮጵያና ትውልደ ኢትዮጵያውያንን በማንቀሳቀስ ለልዑካን ቡድኑ አቀባበል ድጋፍና መሸኛ በማድረግ ከፍተኛ ሞራልና ደስታ እንዲፈጠር መደረጉ፣ በፈረንሳይ ሀገር በአንቶኒ ከተማ የማዘውተሪያ ስፍራ በነፃ ለመውሰድ በመፈራረም የተገኘው ድል የአመራሩን ጥረት ማሳየቱ፣ የንዑሳን ኮሚቴዎች ባወጡት እቅድ መሰረት በየጊዜው የተሰበሰቡና አቅጣጫ በማስቀመጥ ተግባራትን በአግባቡ እንዲፈጽሙ የተደረገው ጥረት፣ የልዑካን ቡድኑ በወቅቱ ሆቴል እንዲገባና እንዲዘጋጅ ጥያቄ ለስራ አስፈጻሚ ቦርድ በማቅረብና በጨረታ ሆቴል ተለይቶ ከሚያዝያ 28 2016 ጀምሮ በቪኤምፒ ሆቴል እንዲገቡ መደረጉ፣ የንዑሳን ኮሚቴ አባላት የአትሌቶችን የልምምድ ዝግጅት አሰልጣኞቹና የቴክኒክ ንዑስ ኮሚቴና የሕክምና ጸረ ዶፒንግ ንዑስ ኮሚቴ ባዘጋጁት እቅድ መሰረት የመስክ ጉብኝት በማድረግ ተገቢውን ክትትልና ድጋፍ ማድረጋቸው፣ በኢትዮጵያ አትሌቲክስ ፌዴሬሽን ተመርጠው ሆቴል እንዲገቡ ከተላኩ አትሌቶች ውስጥ በየወቅቱ በሚኒማ ማሟላት የሚጨመሩና የሚቀነሱ አትሌቶችን በመከታተል በየደረጃቸው በማስተካከል ዝግጅታቸውን እንዲያከናውኑ መደረጉ፣ ደረጃውን በጠበቀ ሆቴል የምግብና የፈሳሽ እና ተጨማሪ supplement አቅርቦት ማቅረቡና የአትሌቶችን ፍላጎት ማሟላቱ፣ በየወቅቱ የመስክ ጉብኝት የተደረገባቸውን ሂደቶችና ሌሎች ሲነሱ የነበሩ ጥያቄዎች ጋዜጣዊ መግለጫ በማዘጋጀት ለሕብረተሰቡ ግልጽ ለማድረግ በተደረገ የሕዝብ ግንኙነት ስራዎች ለሕብረተሰቡ ተደራሽ እንዲሆን መደረጉ።
ያ resign ማድረግ፣ እኔ በበኩሌ resign አላደርግም። ልንገራችሁ ደግሜ አሁን ማረጋገጥ ከፈለጋችሁ ደግሜ ጥዬ ወጥቼ resign አድርጌ እግር ኳስ ላይ ያመጣሁት ለውጥ የለም። ስለዚህ ያ መፍትሄ ስለማይሆን ማለት ነው። እና በዚህ ደረጃ ተሞክሯል። የጥሎ መውጣት የወደቀ calculation ነው እና እየሰራችሁ ያላችሁት እሱ ብዙ አይጠቅምም። ስለዚህ ምንድን ነው ችግራችን ብለን ማየት ነው። ቅድም በቀረበው አግባብ ንግድ ላይ የወደቀውን የኢትዮጵያን አትሌቲክስ፣ ሽያጭ ላይ የወደቀውን የኢትዮጵያን የአሰልጣኝ ሙያተኞች የተከለከሉበትን፣ ብሔራዊ አሰልጣኝ የፈረሰበትን፣ ብሔራዊ አትሌት እንዳይኖር የተደረገበትን መርምሮ መፍትሄ ማስቀመጥ ነው ትልቁ አንዱ basic ነገር። እሱ ላይ እንረባረብ። እሱ ላይ ከተረባረብን fundamental የሆነ ችግሩ ጎልቶ ይወጣል። ዛሬ ያንን ሽጦ የወጡ ሰዎች ሲንጫጩ እናያለን። አይደለም እየነገዱ ልክ ለሀገር እንደሰሩ መንጫጫት አያስፈልግም። ሀገርን ሽያጭ ላይ አስቀምጦ ገንዘብ ላይ ሽጦ ካበቁ በኋላ ዛሬ ለገሌ ቢወጣ ነው ገሌ እኔ ብለቅም ኃይሌ የምገባበት መንገድ የለም። ለምን? የትኛውንም ፌዴሬሽን እየመራ ስላልሆነ፣ ከፌዴሬሽኖች ስለሆነ አመራሮች የሚመጡት፣ eligible አትሌት ስላልሆነ ምክንያቱም በአትሌቶች ማህበር ለመምጣት የሚችልበት ማለት ነው። ስለዚህ ከስልጣን ውጭ ሆነን ስልጣንም ሊመጣ የሚችለው በዲሞክራቲክ መንገድ በ mob ሳይሆን ወይ ጋዜጠኛ በማደራጀት ወይ ግለሰቦችን እኔ እዚያ ፓሪስ እያለሁ ኢትዮጵያ እንዳትሄድ ሰላማዊ ሰልፍ ተዘጋጅቶብሃል፣ ተቃውሞ ሰልፍ እኔ በጣም enjoy አደርጋለሁ። ሰልፍ የዲሞክራሲ መገለጫ ነው። እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። ሰልፍ በጣም መለመድ አለበት። የሰው ሀሳቡን ሰው የሚገልጽበት ነው። አሁን ደግሞ በሰልፍ ወደ ስልጣን ይመለስ፣ በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል ኃይሌ። ይሄ አይሆንም። እንደዚህ የለም። ስልጣን ሊመጣ የሚችል በጣም civilized በሆነ መንገድ፣ ዲሞክራቲክ በሆነ መንገድ ተወዳድሮ አሸንፎ ብቻ ነው መምጣት የሚቻለው።
እንግዲህ መግለጫው ላይ የተገኘሽው አንቺ ነሽና ምን ምን ተናገሩ የሚለውን አንቺ በስፋት የምትናገሪው ይሆናል። ዞሮ ዞሮ አመራሮቹ ጠቅለል አድርገው የሰጡት መግለጫ ግን ሲጠቃለል ያው ቀደም ሲል የገለጽሽው ነው። ከተሳትፏችን ከአደረግነው ዝግጅት አኳያ በቂ ሊባል የሚችል ውጤት አምጥተናል ነው የሚሉት። መመዘኛቸው እንግዲህ እነሱ ምን እንደሆነ ባናውቀውም ማለት ነው። እንግዲህ ይሄ አመራር ከዚህ በላይ ሊል እንደማይችል ግልጽ ነውና የኦሎምፒክ ኮሚቴው ፕሬዚዳንት ቀደም ሲልም ፓሪስ ላይ በነበሩበት ሰዓት ላይም ለተሳትፎ ነው የሄድነው ሲሉ የገለጹበት ሁኔታ ነበርና ያንን ያሉ አመራር ከዛ የተለየ ነገር መግለጫው ላይ ይሰጣሉ ብሎ ማሰብም አይቻልም። እንግዲህ እና እሳቸው እዛ ላይ ለተሳትፎ ነው፣ አዎ የኦሎምፒክ መርሁ ተሳትፎ ነው በአብዛኛው በዋናነት የሚለውና ነገር ግን ደግሞ ውድድር ውድድር ነውና ሽልማቱ ምንም ደግሞ ተዘጋጅቷልና በዋናነት እሳቤው እዛ ላይ ለመሳተፍ እዛ መድረክ ላይ ለመገኘት መገኘት በራሱ ትልቅ ነገር ከመሆኑ አንጻር ነው ኦሎምፒክ ኮሚቴው ተሳትፎ ብሎ የሚለው እንጂ ውድድር እስከተደረገ ድረስ ውድድሮች መሸናነፍ አለው። መሸናነፍ ደግሞ ሽልማቶች አሉት። ኢትዮጵያ ውስጥ ደግሞ ኦሎምፒክን የምናውቀው እኛ ከተሳትፎ መርሁ ከመርሁም በላይ ማሸነፍን ነው የምናውቀው፣ የምንተዋወቀው በማሸነፍ ነው እና የተመዘገበ ውጤት ምንም ተባለ ምንም እነሱ ምንም ቢሉት ለእኛ እጅግ የወረደ ያነሰ ሀትሪክ የሰራንበት ያለ ውጤት የተጓዝንበት ሶስት ኦሎምፒኮችን ያረጋገጥንበት ውድድር ነበረ እና እኔ ጥሩ ውጤት ነው የሚለው ነገር በእኔ አያስማማኝም።
ስላቅ ነው የሚመስለው ራሱ። አሁን በዛ መግለጫ ምናልባት የኦሎምፒክ ኮሚቴው ይሄ የተሰጠው ትልቅ እድል ነበር ሲመስለኝ፣ ህዝቡ ምን አይነት feeling እንደነበረው፣ ኦሎምፒኩን እንዴት እንዳሳለፈ፣ ምን አይነት ጫጫታ እንደነበረ፣ ይሄ በወርቅ ካሸበረቅንበት መድረክ እንዴት ዝቅ ብለን የተመለስንበት እንደሆነ መቼም እየመሩት ነው ኢትዮጵያውያን ናቸው። ከዚህ በፊት ያለውን ድል አያውቁም አትላቸውም። ያውም በኦሎምፒክ ውስጥ ከሶስት በላይ ኦሎምፒክ የቆዩ አመራሮች ያሉበት ነው። በዛ ላይ የምትጠብቀው ግፋ ቢል በውጤቱ መጥፋት ህዝቡን ይቅርታ መጠየቅ፣ ለሰሩት ስራ ኃላፊነት መውሰድ፣ ግፋ ቢል ይሄንን እንጠብቅ ነበር። በመግለጫው ግን እኔ ይሄ በጣም ሀገርንም ህዝቡንም መናቅ ካልሆነ በቀር ካለፉት ሁለት ኦሎምፒኮች የተሻለ ውጤት ነው ያስመዘገብነው። በጣም የሚያሳፍር። አቶ ቢልልኝ መቆያ ይሄንን መግለጫ ሲሰጡ እንደ ሀገር በአንድ ኦሎምፒክ በማራቶን ወርቅና ብር ተገኝቶ አያውቅም። ይሄ ትልቅ ስኬት ነው። ከአንድ እስከ ሶስት ወጥታ አረንጓዴ ጎርፍ ያስጠራች ሀገር ወርቅና ብር በአንድ ውድድር ተገኘ ድል ነው ብለህ ይህንን ወጥተህ መግለጫ መስጠት በራሱ ህዝብንም ሀገርንም መናቅ ነው። እኔ እንዴት እንዳላፈሩ ራሱ ያስገርማል። ሌላው ትልቁ ስኬታችን አሉ ሶስት የብር ሜዳሊያ በኦሎምፒክ ተገኝቶ አያውቅም። ይሄ ስኬት ነው። አራት ወርቅ በሁለት አትሌት እኮ መጥቷል ለሀገር። እንዴት እኔ የቱን ከምን እንዳነጻጸሩ ምኑን ከምን በሜዳሊያ ቁጥር እንኳን ብታስብ እኮ ሪዮ ኦሎምፒክ እኮ ስምንት ሜዳሊያዎችን ነው ማስመዝገብ የቻልነው። አራት ሜዳሊያ ይዞ መጥቶ እንደ ትልቅ ስኬት። ሌላው መግለጫው በጣም የሚያስቀው ስኬታማ ነበርን፣ አትሌቶችን የተሻለ ሆቴል ማስቀመጥ ችለናል፣ ጥሩ ምግብ እንዲመገቡ አድርገናል፣ ፈሳሽ እንዲያገኙ ምንድን ነው እየተነገረ ያለው? በጣም ጋዜጠኛው ግራ ተጋብቶ ነው ሲሰማቸው የነበረው። ያው እንደምታውቀው ተጠርተን አይደለም የሄድነው፣ በድብቅ የተወሰኑ የተመረጡ ሰዎች ናቸው የተጠሩት። በዛ መሀል አንድ ጋዜጠኛ ወሬው ደርሶት ነው ፌስቡክ ላይ በመለጠፉ ምክንያት በጣም ብዙ ቁጥር ያለው ጋዜጠኛ ነው የተገኘው። ግን በጣም ሀገርንም የማይመጥን የወረደ እኔ ምን አይነት ስነ ልቦና እንዳላቸው፣ ምን አይነት ድፍረት እንዳላቸው፣ ይሄ በቃ ካፈርኩ አይመልሰኝ ምን ታመጣላችሁ አይነት መንፈስ እንጂ መግለጫው መግለጫ ነው ብሎ ለማሰብ ራሱ በጣም አስቸጋሪ ነው የሚሆነው። እኛ የጠበቅነው ኦሎምፒክ ላይ ምን ተፈጠረ፣ ምን ነበረ ውጤት ያጣንበት ምክንያት፣ ኃላፊነቱን ማን ነው የሚወስደው የሚለውን የሚያብራሩ ነው የሚመስለው። ግን የነበረው የሆነን ሰው target አድርጎ አሁን ፓሪስ ቀርቶ ኃይሌ ገብረስላሴ ነው በቃ መግለጫው የሚመስለው እንጂ በጭራሽ ስለ ፓሪስ ኦሎምፒክ አይመስልም ነበር። ከዛ ባለፈ ጭራሽ ሚዲያውና ጋዜጠኞች በጣም ተጠያቂ ናቸው ተብሏል ለውጤት መጥፋቱ። ምክንያቱም የእነሱን ችግር ማጋለጣችን፣ የነበረውን ክፍተት ለሕዝብ ማድረሳችን ለውጤቱ መጥፋት ሚዲያው ነው ተጠያቂው። በመጀመሪያው ቀን ውድድር የአትሌት ምስጋና ዋቁማ በእርምጃ ውድድር ላይ ውሃ ሳይሰጠው ውድድሩን እንደጨረሰ እሱ ራሱ በአንደበቱ ተናግሯል። በተለያዩ ሚዲያዎች ወጥቷል። እዛ ጋር የሄደ ኮሚቴ ይሄንን ለምን ማሳካት አቃተው፣ ትኩረት መስጠት አለባቸው ለሚለው ንግግር የኦሎምፒክ ኮሚቴ አቃቢ ነዋይ ናቸው ዶክተር ኤደን ትንሿን አሉ፣ ትንሿን ውሃ በጣም አግዝፋችሁ ሚዲያ ላይ 20 ኪሎ ሜትርን በእርምጃ ለተወዳደረ አትሌት ውሃ ያለመቅረብ ለኦሎምፒክ ኮሚቴው በጣም ትንሽ ጉዳይ ነው። እችን አገነናችሁና social media ው ላይ አትሌቶቹ እንዳለ smart ስልክ ያላቸው ነው፣ ምን እንደሚካሄድ ያውቃሉ። ስለዚህ ይሄ የስነ ልቦና ጫና ፈጠራችሁባቸው፣ ውጤቱ የጠፋው ለዚህ ነው እንጂ በእኛ ምክንያት አይደለም የሚል አይነት ሀሳብ ከዶክተር ኤደን ሰማን። ዶክተር አሸብርም ምንም እኛ የፈጠርነው የተለየ ነገር የለም። ተወራወሩት። በቃ ድንጋዩን ቀጥታ ማን ላይ ወሰዱ? አትሌቲክስ ፌዴሬሽን ላይ። ሁሉም ነገር ችግሩ የተፈጠረው አትሌቲክስ ፌዴሬሽን ጋር ነው። የአሰልጣኝ መረጣ ምናምን የእኛ ጉዳይ አይደለም፣ አትሌቲክስ ፌዴሬሽን ነው። አትሌቶችን የመረጠው አትሌቲክስ ፌዴሬሽን ነው። ስኬታችን ብለው አትሌቶችን መምረጥ፣ ሆቴል ማስገባት ምናምን ብለውን በአንድ ጽሁፍ ከነገሩን በኋላ በሌላኛው ጽሁፍ ደግሞ መልሰው አትሌቶች እርስ በርስ ያለመስማማት የአትሌቲክስ ፌዴሬሽን ችግር ነው። አሰልጣኞች አይግባቡም። ብዙ አሰልጣኞችን ይዘን እንድንሄድ ተገደድን። እነዚህ ሁሉ የእኛ ችግር ሳይሆኑ የአትሌቲክስ ፌዴሬሽን ችግር ነው። በዛ መግለጫ አትሌቲክስ ፌዴሬሽንን እንዳንጠይቅ ማንም የተገኘ የለም ከአትሌቲክስ ፌዴሬሽኑ። ልክ ፓሪስ ኦሎምፒክ ላይ እንደነበረው አይነት የቤተሰብ ጉባኤ ጋዜጣዊ መግለጫውም ተመሳሳይ ነበር። ወደ 9 ነው 10 ሰው ነው ተደርድሮ የተቀመጠው። ግፋቢል ይሄንን ጉዳይ የሚመለከተው important የሆነ አንድ ሁለት ሰው መገኘት ሲገባው ዘጠኝ ሰዎች ናቸው ተደርድረው የተቀመጡት። በወረቀት ሪፖርት ተነበበ። ጋዜጠኞች ጥያቄ ጠይቁ ተባሉ። ጋዜጠኛ ከ14 በላይ ጋዜጠኛ ጥያቄ ጠየቀ። የሚፈልጉትን መለሱ። ሳያልቅ ዘጉት። በእነሱ መልስ ውስጥ 1000 ጥያቄዎች ነበሩ። ግን ምንም ይሄ ነው ብለህ እንኳን መጠየቅ አትችልም። እንደውም ዋነኛው አብዛኛዎችን ያሳቀና ያስገረመው ከመግለጫው ላይ ምን ነበር? የሪፖርት ሲያነቡ አቶ ቢልልኝ ከዚህ በፊት ባልተለመደ መልኩ ኦሎምፒክ ኮሚቴው በተለያዩ ማህበራዊ ገጾች ውጤቶችን ተደራሽ ሲያደርግ፣ የኦሎምፒክ ኮሚቴ ማህበራዊ ገጽ በ2019 እና በ2022 ቆሟል። ከዛ በኋላ ምንም የተፖሰተ ነገርም የለም፣ ያደረጉት ነገርም የለም። በቃ እዛው ጋር ነው ያለው። ያንን እንኳን check አላረጉም ወጥተው መግለጫ ሲሰጡ ምን ያህል ለሕዝብ ንቀት፣ ለሀገር ክብር ምንም ነገር እንደሌላቸው በግልጽ በቃ ያሳዩበት። እኔ በድጋሚ ከኢትዮጵያ የጀመረው ጭቅጭቅ ፓሪስ ላይ ሄዶ በሶስተኛ ደረጃ እነዚህ ሰዎች ለሀገር ምንም አይነት ክብርና ጉዳያቸው እንዳልሆነ በግልጽ ያሳዩበት መግለጫ ነበር እንጂ እኔ እንደ መግለጫ ስለ ፓሪስ ኦሎምፒክ የተነገረ ነው ብሎ ለማለት በጣም ያሳፍራል። ይሄ ስለ ፓሪስ ኦሎምፒክ አይደለም። እኔ እንደውም ስለ ኃይሌ ገብረስላሴ ሰምቼ መጥቻለሁ ብዬ ብናገር ይገልጽልኛል እንጂ ስለ ፓሪስ ኦሎምፒክ ምንም ምንም ትክክለኛ ነገር የተነገረበት አይደለም። በቃ በማናለብኝነት ያለቀ መግለጫ ነበር።
ያው ሁሉ ነገር እኔ በአብዛኛው መደጋገም እንዳይሆን እንጂ የሚጠበቅ ነገር ነው ኦሎምፒክ ኮሚቴው ያደረገው። እንደ አጠቃላይ ግን ጠቅለል አድርገን ስንገልጸው ኃላፊነትሽን በእውቀትና በእውነት ላይ በመመሪያ ላይ ተመስርተሽ ሳትሰሪ ስትቀሪ ምትረግጭበትን አታውቂው። በቃ ኦሎምፒክ ኮሚቴው ላይ እኔ የማየው ይህንን ነው። አሁን ቀደም ሲል እንደገለጽሽው ስለ አትሌቲክሱ እኛ ያገባንም አትሌቲክስ ፌዴሬሽን ነው ይላሉ። በዚህ በኩል ደግሞ ለጠፋ ውጤት ደግሞ እንደገና መልስ ይሰጣሉ። ይሄ የተለያየ ጽንፍ ነው ያለው ኦሎምፒክ ኮሚቴው ጋር የመጡትም። እኔ በመጀመሪያ ደረጃ ኦሎምፒክ ኮሚቴ ስለ ውጤቱ እኮ አያገባውም። በቃ ማግባት ካለው አሁን እንዲያገባው ኦሎምፒክ ኮሚቴ ላይ ሁሉ ነገር የተወረወረው ለምንድን ነው? ያለ ስራው ጣልቃ ስለገባ ነው። በዚህ ጉዳይ ላይ መግለጫ መስጠት ያለበት የተወዳደርነው በአትሌቲክስ ነው። Fail ያደረግነው በአትሌቲክስ ነው። ስለዚህ አትሌቲክስ ፌዴሬሽን በዚህ ጉዳይ ላይ መግለጫ ሊሰጥ ይገባል። የጉዳዩ ዋነኛ ባለቤት አትሌቲክስ ፌዴሬሽን ነው። መጥቶ መግለጫ መስጠት ያለበት አትሌቲክስ ፌዴሬሽን ነው። የቴክኒክ ኮሚቴ ሰብሳቢ ተብለው የተመረጡት፣ የቴክኒክና የሕዝብ ግንኙነት ኃላፊ ተብለው የተቀመጡት አቶ ብሊልኝ መቆያ በዚህ ቦታ ላይ ትክክለኛው ሰው ናቸው ወይ? መጀመሪያ ደረጃ መግለጫ ለመስጠት፣ ሙያውን ለመተንተን አቅሙ፣ እውቀቱ፣ ልምዱ አላቸው ወይ? በቴክኒክ ላይ ስለ አትሌቲክስ ምንድን ነው የሚያውቁት እሳቸው? ቦታውን እኮ አላግባብ የያዙ ሰው ናቸው እሳቸው። ቀደም ሲል እንደገለጽሽው ማህበራዊ ሚዲያ ላይ መግለጫ እንደዚህ ሰጥተናል ምናምን፣ ግን ያው እውነታው ግን ከሱ ላይ ነው ወይ ህዝቡ መረጃ እያገኘ የነበረው? ከኦሎምፒክ ኮሚቴ ድረገጽ ነበረ ወይ? አትሌቲክስ ፌዴሬሽን እኮ ነው ትንሽ active የሆነ ድረገጽም ያለው እንጂ ኦሎምፒክ ኮሚቴ የለውም። ይሄንን part የሚመሩት ግን እሳቸው ናቸው። የአትሌቲክስ ኮሚቴውን ብሔራዊ ቴክኒክ ኮሚቴ ሰብሳቢ ተብለው የአትሌቶቹን አሰልጣኝ እንዲመሩ የተመረጡት እሳቸው ናቸው። ይኸው መጨረሻ ላይ የሰጡሽ መልስ ምንድን ነው? ይህንን ማይገናኝ መልስ ምን አለ ለባለሙያው ቢሰጡት። ሚዲያው በዚህ ደረጃ እንዲያወራ ያደረገው እኮ ምንድን ነው? በኦሎምፒክ ኮሚቴውና በአትሌቲክስ ፌዴሬሽኑ መካከል ልዩነት በመፈጠሩ ነው። ልዩነቱ ምንድን ነው? አቶ ቢልልኝ መቆያ ናቸው። ኃላፊነቱን ወስደው ሲሰሩ ነበር በአትሌቲክስ ምርጫ ላይ፣ በአሰልጣኞች ምርጫ ላይ። ለሚዲያ የሚናገሩትና ውስጥ ያለው እውነታ ትክክል አይደለም፣ የሚመጣጠን አይደለም። ሰሞኑን እንዲያውም ላወጣው ሰውዬ ምናልባት ethical ነው አይደለም ምናምን የሚለው ነገር እንደተጠበቀ ሆኖ፣ ነገር ግን የወጣው ይህ ሰሞኑን ማህበራዊ ሚዲያ ላይ እየተሰራጨ ያለው የድምፅ መልእክት ትክክለኛው የአመራሮቻችን ማንነት ያ ነው። አሁን እኛ ብዙ ጊዜ ስንናገር እንደ ተቃዋሚ፣ እነሱ መጥተው ሲናገሩ እውነት እንደያዙ በዛ መንገድ እንደሚሰሩ፣ ለሕዝብ የሚነገረው ነገር ውሸት ነው። በአብዛኛው አመራሮቻችን እየመጡ የሚናገሩት ኦሎምፒክ ኮሚቴ ብቻ አይደለም። አትሌቲክስ ፌዴሬሽን ላይ ሂጂ፣ እግር ኳስ ፌዴሬሽን ላይ ሂጂ፣ በየፌዴሬሽኑ ላይ ያሉት ሰዎች ለመንግስት ለህዝብ መጥቶ የሚናገሩት ነገር በጣም የተቀባ ቅዱስ የሆነ ነገር ነው የሚመስለው። ነገር ግን እውነታው ያ አይደለም። በቃ ለዚህ ነው ውሸት የበዛው። ለዚህ ነው አለመግባባቶች ስፖርቱ ላይ የበዙት። ያንን ጠብቀው የሚረግጡበትን አውቀው በእውነት ላይ ተመስርተው በእውቀት ላይ ተመስርተው የሚሰሩ ከሆነ ግን ይሄ ሁሉ ግጭት፣ ንትርክ እኮ አያስፈልግም፣ አይኖርም፣ መኖርም የለበትም። እግር ኳስ ቁጥር ነው። ቁጥር እንዴት ያጣላል? ሰው እንዴት ያጣላል? ሊያጣላን አይችልም። ነገር ግን ሊያጣላን የሚችለው የግል ፍላጎታችን፣ የግል ስሜታችን መጫን ስንፈልግ ነው። ስፖርቱ የሚፈልገውና እኛ የምንፈልገው ነገር ሲለያይ ነው። ስፖርቱ የሚፈልገውን ሳይሆን እያደረጉ ያለው ኦሎምፒክ ኮሚቴም ሁሉም ፌዴሬሽኖች በሚባል ደረጃ ስፖርቱ የሚፈልገውን ሳይሆን እነሱ የሚፈልጉትን ነው የሚያደርጉት። የኢትዮጵያ ስፖርት አጠቃላይ መሰረታዊ ችግሩ ይሄ ነው። ልዩነቶች አሉ የሚፈለገውና የሚደረገውን። እና ኦሎምፒክ ላይ የመጣው ነገር አሁንም መግለጫው ላይ በትክክል ሙያውን መግለጽ ካለባቸው fail ካረጉ ዋናና እነሱ ናቸው አይደል? የዋናው ራሱ ለምን አይናገርም? አትሌቲክስ ፌዴሬሽን እንደ አትሌቲክስ ፌዴሬሽን ቁጭ ብሎ ለምን አያስረዱም? በእውቀት ነው እኮ መመለስ ያለበት እንጂ በጥቅል ዝም ብለሽ እንትን ብለሽ ሶስት እንትን አምጥተን አናውቅም ታሪክ ቆጥረሽ በሰው ሳንባ የሚተነፍሱ አመራሮች ነው እኮ ያሉ። እውቀት አላቸው ወይ? በትክክል ስፖርቱ ላይ ሰርተዋል ወይ? አሁን አቶ ቢልልኝ ህዝብ ግንኙነቱና ቴክኒኩን ይዘዋል። ጽህፈት ቤት ተብሎ የሄዱት እኮ የኢትዮጵያ ቡና ስራ አስኪያጅ ናቸው አሉ አቶ ገዛኸኝ ወልዴ። አቶ ገዛኸኝ ወልዴ እንኳን አትሌቲክሱን እግር ኳሱ ላይ ምንድን ነው የሰሩት? ምን ያህል ጊዜ ነው የሰሩት? የትኛው እውቀታቸው የትኛው አቅማቸው ነው በዚህ ደረጃ እንዲሰሩ ያደረጋቸው? ስፖርቱን እኮ በትክክለኛ ሰዎች እኮ መምራት አለመቻላችን ለዚህ እየዳረገን ያለው። አሁንም ይሄን መቀበል ያስፈልጋል። ስፖርቱን ሲመሩ አሁንም ቢሆን እኔ ዋናው ችግር አሁን ግለሰቦችን እየጠቀስን ወደዛ ባንሄድ መልካም ነው ብዬ የምለው እነዚህ ሰዎች አሁን ስፖርቱን እየመሩ ያሉ ሰዎች ሰሞኑ ድምፅ መልእክቱ ላይ እንደሰማሽው፣ ከዛ በፊትም እኔ በግልም በምንም እንደማውቀው ትልቅ ችግር እየሆነ ስፖርቱን እየመሩ እነሱ እውቀት ኖሯቸው፣ አቅም ኖሯቸው፣ ገንዘብ ኖሯቸው ሳይሆን መንግስት የመጫወቻ ሜዳውን ስለፈቀደላቸው ነው። ተጠያቂነት የለውም፣ ኃላፊነት የለውም። ስፖርቱ ማንም እየተነሳ እንደፈለገ የሚያደርገው ስለሆነ ነው። መንግስት የሰጠውን ገንዘብ መቆጣጠር ስላልቻለ፣ ማን ነው የሚመራው፣ ምን ላይ ነው የዋለው የሚለውን ነገር መንግስት ሊቆጣጠር ሊመራው ስላልቻለ ማንም እየተነሳ እንደፈለገ ራሳቸውን እንደ አዋቂ እንዲቆጥሩ አደረጉ። ሰው ላይ ተንኮል በመስራት፣ ህዝብ ላይ ተንኮል በመስራት ራሳቸውን አዋቂ አድርገው የሚቆጥሩ በርካታ ባለሙያዎች አሉ። ሁሉንም እኮ እናውቃቸዋለን። ቢያንስ እኔ በተለይ በደንብ አውቃቸዋለሁ። ሁሉም ወደዚህ ስፖርት ከመምጣታቸው በፊት አሁን መሪ ላይ ያሉ ሰዎች አብዛኞቹ እኔ ስፖርት ውስጥ ነበርኩኝ። እንዴት መጡ፣ እንዴት ቆዩ፣ እንዴት እየቆዩ ነው ያሉት የሚለውን ነገር በግልጽ ይታወቃል። ስለዚህ እነሱ እውቀት የእነሱ አቅም ሳይሆን የመጫወቻ ሜዳው እንደፈለጉ እንዲፈነጩበት ስለተፈቀደ ብቻ የሆነ ነው። ስለዚህ አሁንም መፍትሄ ሊሆን የሚችለው መንግስት ይህን የመጫወቻ ሜዳ መልሶ መውሰድ መቻል አለበት። ቁልፉ ነጥብ አሁን ያለው መንግስት ጋር ነው። ይሄንን ስንል አሁን እግር አትሌቲክሱ ላይ ብቻ ሳይሆን አጠቃላይ ስፖርቱ ላይ መንግስት ትኩረት ሰጥቶ ኃላፊነቱን መውሰድ አለበት ብዬ አምናለሁ። የተጀመሩ ጅምሮች አሉ። እነዛ ጅምሮች ይበልጥ ተጠናክረው መቀጠል መቻል አለባቸው ብዬ ነው ማምነውና በዛ ብናጠቃልለው መልካም ይመስለኛል ይህን ጉዳይ እንጂ።
አንድ ነገር ልበልህና እናጠቃል። አቶ ቢልልኝ መቆያ ከዚህ በፊት ከ3 ዓመት በፊት ከአትሌቲክስ ፌዴሬሽኑና ኦሎምፒክ ኮሚቴው ትልቅ ጸብ ውስጥ በነበሩ ሰዓት ግንባር ቀደም መሪ ነበሩ። የፌዴሬሽኑ ፕሬዚዳንት አትሌት ደራርቱ ቱሉ ጋር በመሆን ሰልፍ በማስተባበር ሕግ ተጥሷል፣ ኦሎምፒክ ጣልቃ ገብቷል፣ አጠቃላይ በቃ ተበድለናል ብለው ሲጮሁ ነበርና አሁን እዚህ ሲመጡ ከዛሬ 3 ዓመት ከነበረው እጥፍ በላይ ችግሮችን እየሰማን ነው እና ያኔ ሲቃወሙ ነበር። እዚህ እርስዎ መጥቶም ችግሩ ቀጥሏል። ምንድነው የህጉ መጣስ? እርስዎ ኦሎምፒክ ኮሚቴ እስከ መቀጠሮት እርስዎን ወደ ኦሎምፒክ ኮሚቴ የሚያስቀጥር ነው ወይስ በትክክል ህግ ተጥሶ ነበር? ምንድን ነው ያኔ ወይ ስህተት ነው የግለሰቦች ፍላጎት ነበር ወይ ብዬ ጥያቄ አንስቼላቸው ነበርና ሁለቱ ተቋማት የተለያዩ ናቸው። የነበርኩት አትሌቲክስ ፌዴሬሽን ላይ ነው። አሁን ደግሞ ኦሎምፒክ ኮሚቴ ላይ ነኝ። ስለዚህ ምንም የተጣሰ ህግ የለም።
ይህንን ነው፣ ለዚህ ነው የመጫወቻ ሜዳው ክፍት ነው ብዬ የምልሽ። ሰዎች ሲዋደዱ ጥሩ ነገር ሊነግሩን፣ ሲለያዩ ደግሞ ሊያወዛግቡን አይገባም። በቃ አቶ ቢልልኝ በፊት በነበራቸው ጊዜ ከደራርቱ ጋር ሆነው ዶክተር አሸብርን ተቃውመዋል። ዛሬ ደግሞ ሲፋቀሩ ደግሞ ሌላ አጀንዳ ፈጥረው ኃይሌ ገዛኝ እያሉ ሊያወዛግቡን ይሞክራሉ። ሁሌ ጊዜ የሚነሳው ችግር፣ ሁሌ ጊዜ ስፖርቱ ላይ ውዝግብ፣ ቅሬታ፣ ተቃውሞ መነሳት ያለበት እኮ በሙያው ላይ ነው መመስረት ያለበት። ሙያ ነክ የሆነ አሁን የግለሰቦች እኮ መዋደድና መጣላት፣ ሰዎች ለምን ይጣላሉ? በእግር ኳስ፣ በስፖርት በአጠቃላይ ለምን ይጣላሉ? በቃ ስፖርት እኮ ቁጥር ነው። በቃ ቁጥር ሊያጣላን አይችልም፣ ቁጭ ብለን ከተወያየን የግል አጀንዳ ከሌለን በስተቀር። ስለዚህ እኔ አሁን ከሌ እንደዚህ ብሎ እንደዚህ ነው እያልኩኝ ብዙ ብዙ ነገር ውስጥ መግባት ስለማያስፈልግ ነው። እኔ ዋናው ቁልፉ መንግስት እጁን መሰብሰብ ብሏል ዶክተር አብይ አህመድ ከዚህ በፊት እጃችንን ብንሰበስብ ይቆማል ብሏል። አዎ፣ አሁንም እሳቸው እጃቸውን መሰብሰብ ከቻሉ ነው መጠየቅ ከቻሉ ይሄ አይነት ችግር አይኖርም። ኢትዮጵያ ውስጥ እኮ ስፖርት ስራ ቢሆን አሁን ያሉ አመራሮች ለአንድ ዓመት አይደለም ለአንድ ቀን ኃላፊነቱ ላይ አይቆዩ። ለአንድ ቀን ሀብት አለኝ፣ ንብረት አለኝ፣ ምን አለኝ ብለው የሚፎክሩት ሰዎች እኮ ለኢትዮጵያ ስፖርት አንድ ብር አላወጡም። መጥተው የዚህን ሄዳ ህዝብ ገንዘብ ነው የሚያስተዳድሩት። ዓለም አቀፍ ተቋማት የሚሰጡትን ገንዘብ እኮ ነው እያስተዳደሩ ያሉት። እስቲ እነሱ ያመጡት በእነሱ እውቀት በእነሱ አቅም የመጣ ሀብት ንብረት የቱ ነው? ሁሉ ነገር የመንግስት ነው። ሁሉ ነገር የዓለም አቀፍ ተቋማት ሀብት ንብረት ነው ስፖርቱ ላይ እየተንቀሳቀሰ ያለው። ስለዚህ ስፖርቱ ስራ እንዲሆን ልክ እንደ ሌላው ዘርፍ ስፖርትም ኢትዮጵያ ውስጥ ስራ መሆን መቻል አለበት። የትኛው ጋር ይሆናል፣ የትኛው ጋር አይሆንም፣ እንዴት እናደርገዋለን የሚለው ብዙ የሚያነጋግሩ ነገሮች አሉ። ነገር ግን ቢሆንም ዓለም ከሚከተለው መንገድ ያን ስለሆነ ወደዛ መንገድ መሄድ መቻል አለብን። ያ ሲሆን ባለሀብት ባለምናምን ባለስልጣን ምናምን አይፈልግም። ስፖርት የሚፈልገው እውቀት ብቻ ነው። ሀብት አለ ስፖርቱ ላይ፣ ሀብት በደንብ አለ ስፖርቱ ላይ። የሚፈልገው እውቀት እንጂ ስልጣንና ባለሀብት እና ባለስልጣን አይደለም ስፖርታችን የሚፈልገው። ስለዚህ በባለሀብት ስም እየቀረቡ ባለሀብት የሚገናኙበት፣ ባለስልጣን ጋር የሚወዳጁበት ስፖርት ነው አሁን ኢትዮጵያ ውስጥ ያለው እንጂ ለስፖርቱ ብሎ የሚሰራ አመራር እኔ ካለ እዚህ መጥቶ ሊሞግተኝ ይችላል። በተረፈ ስለዚህ ዞሮ ዞሮ ስናጠቃልለው መንግስት እጁን ትንሽ እንኳ ማስገባት ከቻለ ስፖርታችን ሰላም ያገኛል ብዬ አስባለሁ።
ሌላኛው ወደ ሌላ ርዕስ እንግባ። ኦሎምፒኩን እዚህ ጋር እንክታና የኢትዮጵያ ፕሪሚየር ሊግ አሸናፊ ኢትዮጵያ ንግድ ባንክና የኢትዮጵያ ዋንጫ ጥሎ ማለፍ አሸናፊ ኢትዮጵያ ቡና በካፍ ቻምፒየንስ ሊግና በኮንፌዴሬሽን ዋንጫ የቅድመ ማጣሪያ ጨዋታቸውን ከሀገር ውጭ ወጥተው ቅዳሜና እሁድ ማድረግ ችለዋል። ሁለቱም ጥሩ የሚባል ውጤት ነው ይዘው ወደ ሀገራቸው የተመለሱት። ንግድ ባንክ ያው ከሜዳ ውጭ ተጫውተው በ2-1 በሆነ ውጤት ማሸነፍ ችለዋል። ኢትዮጵያ ቡና የትላንቱን ጨዋታውን 0-0 ጨርሷል። የመልስ ጨዋታቸውን ሁለቱም እዚሁ አበበ ቢቂላ ስታዲየም ስለሚያደርጉ የተሻለ እድል ይዘው መጥተዋል ወደ ቀጣዩ ዙር ለማለፍ።
ሁለቱም በሚያስደንቅ ሁኔታ እጅግ በጣም ጥሩ ሊባል የሚችል ውጤት ነው ይዘው የመጡት። በተለይ ኢትዮጵያ ቡና ትላንትና ከኬንያው ፖሊስ ጋር ያደረገው ጨዋታ እጅግ በጣም የሚገርም ጨዋታ ነበርና ሙሉ ለሙሉ ኢትዮጵያ ቡና የተጫወተው በዚህ ጨዋታ ላይ በወጣት ተጫዋቾቹ ነው። 80% ምናምን የሚሆኑት ከታች ያደጉ ተጫዋቾች በቡድን ውስጥ ተካተዋል። እንደ አጠቃላይ ደግሞ ቡድኑ ይዞ የቀረባቸው ለዚህ ውድድር ይዞ የቀረባቸው ተጫዋቾች በአንድም አጋጣሚ international ጨዋታ አድርገው የማያውቁ ተጫዋቾች ናቸው፣ በተለይ በክለብ ላይ። እና ከዛ አንጻር ስታዩ ቡድኑ ያስመዘገበው ውጤት እጅግ እጅግ በጣም ጥሩ ሊባል የሚችል ውጤት ነው ተብሎ መውሰድ ይቻላል። እንደ አጠቃላይ ከእንቅስቃሴ አንጻር ካየሽው ግን ትንሽ አስቸጋሪ ሊባል የሚችል ሁኔታ አለ። ለቀጣይ ስታስቢና ሙሉ ለሙሉ በጨዋታው እንቅስቃሴ በፖሊስ ቡድን ተበልጧል። ከረፍት በፊትም ከረፍት በኋላም የፖሊስ ቡድን እጅግ በጣም በማጥቃት ላይ የተመሰረተ እንቅስቃሴን መርጦ ነው የገባው። በተደጋጋሚ ጊዜ ኢትዮጵያ ቡናን በር ፈትሿል። በዚህ ጨዋታ ላይ ጥሩ የነበረውና ለመጀመሪያ ጊዜ መሰለፍ እድልን ያገኘው ዳዊት ግብ ጠባቂው ከቢይ ያደገ ወጣት ግብ ጠባቂ ነው። እድሉን የሚያገኘው የሚገርምሽ በአስገራሚ ሁኔታ ነው እና ሶስተኛ ግብ ጠባቂ ነው በቡድን ውስጥ። ነገር ግን ትላንትና የመሰለፍ እድሉን ያገኘው ከውጭ የመጣው ጋናዊው ግብ ጠባቂ ነበር እንዲጫወት ክለቡ ይዞት የሄደው ኢብራሂምን። ነገር ግን ተጫዋቹ እዛ ከደረሰ በኋላ ከምዝገባ ጋር በተያያዘ መሰለፍ አይችልም የሚል መልእክት ከካፍ መጣ ነው የተባለው። እንግዲህ እኛ ስናስመዘግብ ይሁን ካፍ ጋር ይሁን ያለው ችግሩ ግልጽ አይደለም። ነገር ግን ከካፍ ልጁ መሰለፍ አይችልም የሚል መመሪያ በመምጣቱ ምክንያት እሱ እንዳይሰለፍ ተደርጓል። ሁለተኛ ግብ ጠባቂ የነበረው እስራኤል ደግሞ ከዛ በፊት እዚህ አዲስ አበባ ላይ የግል ጉዳይ ገጥሞት ወደዛ መሄድ አልቻለም ነበርና በእነዚህ ሁለት አጋጣሚዎች ነው እንግዲህ ወጣት ግብ ጠባቂ የመሰለፍ እድሉን እያገኘውና አይተሹ ከሆነ በጨዋታው ላይ ፍጹም የመጀመሪያ ጨዋታውን የሚያደርግ ግብ ጠባቂ አልነበረም። የሚመጡ ኳሶችን ያድን ነበረ። ከዛ በላይ ደግሞ መረጋጋቱ የሚገርም ነበረ። በጣም ተረጋግቶ ልምድ ያለው ግብ ጠባቂ ነበር የሚመስለውና የእሱ በዛ ደረጃ ላይ መሆን ቲሙ ላይ የፈጠረው ነገር ነበረና እንደ አጠቃላይ የመጀመሪያው ጨዋታ ሌሎቹ እንኳ በሀገር ውስጥ በርካታ ጨዋታዎች ላይም የመሰለፍ እድል ያገኙ ልምድም በተወሰነ ደረጃ ያላቸው ተጫዋቾች ናቸው የገቡት። አመቱን ሙሉ በእንቅስቃሴ ላይም የነበሩ ልጆች ናቸው። ይህ ግብ ጠባቂ ግን በዘንድሮ የውድድር ዘመንም አይተሽው ከሆነ በየትኛውም አጋጣሚ የመጫወት እድል ብዙ ያገኘ ግብ ጠባቂ አይደለም። ከሜዳ የራቀ ግብ ጠባቂ ነው። ነገር ግን በዚህ ትልቅ international ጨዋታ ላይ ግን ገብቶ ተጫውቶ ግን ለቡድኑ በአቻ ውጤት መጠናቀቅ የራሱን የሆነ ትልቁን አሻራ ይዞ ወጥቷልና ከሜዳ ውጪ ስትጫወቲ፣ በዚህም ያክል ትልቅ international ጨዋታ ላይ ስትሰለፊ ጫናው በአእምሮ እጅግ በጣም ከባድ ነው። በዛ ላይ ደግሞ ተጋጣሚሽ አሁንም አሁንም ቶሎ ቶሎ እየመጣ የሚያጠቃሽ ሲሆን በራስ መተማመንሽ በጣም ነው ሊወርድ የሚችለውና ያን ሁሉ ግን ተቋቁሞ የግብ ጠባቂ ድንቅ ሊባል የሚችል እንቅስቃሴ አድርጓልና ለትላንቱ የኢትዮጵያ ቡና በአቻ ውጤት መጠናቀቅ ቁልፉ ሰው እሱ ነበር ማለትም ይቻላል ካለው ልምድ አንጻር ማለት ነው። እና ኢትዮጵያ ቡና ትላንትና በተደጋጋሚ በጣም ጥቃት ደርሶበታል። ነገር ግን የደረሰውን ጥቃት በሙሉ ተቋቁሞ ግን ጨዋታውን በአቻ ውጤት ይዞ መውጣት ችሏል። እና ኢትዮጵያ ቡና ምናልባት ትላንትና የማጥቃት እድሉን አግኝቷል ከተባለ መጨረሻ አካባቢ ላይ የነዛ ሙሉ ለሙሉ ነቅለው በመጡበት ሰዓት ላይ ኢትዮጵያ ቡና በመልሶ ማጥቃት ሄዶ ጥቃት ለመፈጸም አንድ ሁለት ሶስት ኳሶችን ለመሞከር ሙከራ አድርጓል እና ከዛ ባለፈ ግን በጨዋታው ላይ ይህ ነው የሚባል even ሶስተኛው የመጫወቻ ሜዳ ላይ የመግባት እድል እንኳ ኢትዮጵያ ቡና አልነበረውም እና ተጫዋቾቹ በስሜት በሞራል ሆነው ጨዋታውን በአቻ ውጤት ለመጠናቀቅ በብዛት ሜዳቸው ላይ ተከማችተው በመቆየት ጥቃቱን ለመከላከል ችለዋል እና ካላቸው ልምድ አንጻር ያስመዘገቡት ውጤት እጅግ በጣም ደስ የሚል ነበር ማለት ይቻላል።
በተለይ ይሄ best የሚባል 11 ተጫዋቹን ያጣ ቡድን በለው፣ አሁን ያለፈውን የኢትዮጵያ ቡና ስታስበው በጣም ጠንካራ አቅም ያላቸው ብዙ ልጆች የነበሩበት ነበርና እነዛን ሁሉ ተጫዋቾች በአንድ ያተ ወጣቶችን ይዘ ያውም ደግሞ international መድረክ ላይ መገኘት በራሱ ትልቅ ፈተና ነው። ይሄ እንደውም ትልቅ ስጋት ነው ብለን ስናነሳ ነበር ከጨዋታው በፊት። ሜዳ ላይ ያየነውም ያ ነው። የተወሰነ የቅንጅት ችግር አለ፣ ወጣትነቱ አለ፣ ልምድ ማጣቱ አለ። ከዛ አንጻር ውጭ እነዚህን ልጆች ይዘህ ከሜዳ ውጭ ተጫውተህ ጎል ሳታስተናግድ መምጣት በራሱ ለኢትዮጵያ ቡና ትልቅ ውጤት ተደርጎ መታሰብ የሚገባው አይነት ውጤት ነው። የመልሱን ጨዋታ ያው እዚሁ አዲስ አበባ ላይ ነው የሚያደርጉት። ግን ሆኖ አሁንም ቡድኑ ይሄንን ውጤት አስጠብቆ ይምጣ እንጂ ብዙ ጥያቄ የሚነሱበት ነገሮች አሉ። እንዳልከው ግብ ጠባቂው በጣም የተሻለ ነበር በጨዋታው። ይሄ ልምድ የሌለው አይመስልም ነበር። የተረጋጋ ነው። በተለይ እንደ ወጣት አይደለም፣ የሚደነግጥ አይነት አይደለም። በጣም በመረጋጋት ውስጥ ሆኖ ነው ይጫወት የነበረው። ግን ደግሞ ከፊት ያሉ ልጆች የሆነ የተቆረጠ ነበር ቡድኑ። ቅንጅትም በጣም ችግር ታይቶበታል። ቀጣይ የመልሱ ጨዋታ አለ። ከዛ በኋላ ይሄንን ጨዋታ የሚያልፍ ከሆነ በደርሶ መልስ ውጤት የሚያገኘው ቡድን ጭራሽ በአፍሪካ መድረክ አንጋፋ በጣም ትልቅ ልምድ ያለው ቡድን ነውና እኔ ፕሪሚየር ሊጉም በጣም ከባድ እንደሚሆን ያሳያል። ወጣቶቹ በጣም ጥሩ ናቸው፣ ጥሩ ነገር ሰርተዋል። ቡድኑ ግን እንደ ቡድን በደንብ ይቀረዋል። አሁን ኢትዮጵያ ንግድ ባንክ አሸነፈ ብለህ ስታወራ ብዙ ላያስገርም ይችላል። አመቱ ሙሉ አብረው የነበሩ ልጆች ጭራሽ እንደውም ተጠናክረው ጥሩ ቡድን ሆኖ ፕሪሚየር ሊጉን ማሳካት ችሎ ነው ወደ አፍሪካ መድረክ የሄደው። እዛ ጋር ሄዶ አሸንፎ ቢመጣ የንግድ ባንክ ብዙም አያስገርምህም፣ ቡድኑ አብሮ ስላለ። ኢትዮጵያ ቡና ግን ወሳኝ ተጫዋቾቹን አጥቶ በወጣቶች ይሄን ውጤት አስመዝግቧል። ይሄ ውጤት ግን ያው ለትላንቱ ጨዋታ በቂና ከበቂ በላይ ነው ብለህ ብታስብም ቀጣይ ግን በጣም ትልቅ ስራ እንደሚጠብቀው ቡድኑ ማሳያ ነው።
ኢትዮጵያ ቡና እንግዲህ የትላንቱን ጨዋታ ብቻ ነው የምናየው። እንግዲህ ትላንት በወጣቶች ነው የቀረበው። ምንም ልምድ የሌላቸው ተጫዋቾችን ይዞ ነው የቀረበው። እነዚህ ብቻ ሳይሆኑ ደግሞ በቂ የዝግጅት ጊዜም አድርጎ አይደለም የቀረበው። ውጤቱ በጣም ጥሩ ነው ብለን ስንል ከትላንቱ አንጻር፣ ከተጋጣሚው አንጻር፣ ተጋጣሚው ለዚህ ውድድር ከቡና በተሻለ በቂ ዝግጅት አድርጓል። ውድድራቸውን የጨረሱት ቀደም ብለው ነው እነሱ። አሁን የኢትዮጵያ ቡና ብቻ ሳይሆን የኢትዮጵያ ንግድ ባንክ ተጋጣሚም ውድድራቸውን እንደዚሁ May ላይ ምናምን ነው የጨረሱት። ስለዚህ በቂ የእረፍት ጊዜ ነበራቸው እነሱ፣ በቂ ዝግጅት ጊዜም ነበራቸው። እነዚህ ሁለቱ ክለቦቻችን ግን በዚህ 15 ቀን 2 ሳምንት 3 ሳምንት ዝግጅት ነው ያደረጉት። አዳዲስ ተጫዋቾችን አስገብተዋል። ብዙ ተጫዋቾች ኢትዮጵያ ቡና በተለይ ወጥቶበታል። ከዛ አንጻር ዝግጅቱ የተሟላ አይደል። ባልተሟላ ዝግጅት ልምድ በሌላቸው ተጫዋቾች ቀርቦ ይዞ የመጣው ውጤት ጥሩ ሊባል የሚችል ነው። አሁንም ግን ይህ ጥሩ ማለት ግን ለመልሱ ጨዋታ ግን ዋስትና አለው ማለት ግን አይቻልም። ለመልሱ ብቻ ሳይሆን ኢትዮጵያ ቡና በቀጣይ ላለበት ለኢትዮጵያ ፕሪሚየር ሊግም ይሄ ቡድን በቂ ነው ብሎ ማለት ላይቻል ይችላል። ነገር ግን እነዚህ ላይ የሚጨመሩ ተጫዋቾች ይኖራሉ ብዬ አስባለሁ። ኢትዮጵያ ቡና ለወደፊቱ ወደፊት የሚታሰብበት ይሆናል። ነገር ግን አሁን እኔ ከዛ በላይ ከወደፊቱ በላይ ያሳስበኝ በመልሱ ጨዋታ ላይ ኢትዮጵያ ቡና በዚህ ውጤት ይህን ውጤት አምጥቷል። በሱ ጨዋታ ላይ የተሻለ ውጤት አሸንፎ ሊያልፍ ይችላል ብሎ መገመት ግን አሁንም ከባድ ይመስለኛል። ምክንያቱም ተጋጣሚው ቀላል ሊባል የሚችል ተጋጣሚ አይደለም። እዛ ላይ ያሳዩት ነጥብ ጥለዋል። በጣም ተቆጭተዋል። ተጋጣሚዎቹን አይተሽ ከሆነ ካለቀ በኋላ ሁሉ ከሜዳ አልወጡም። ሜዳ ላይ ሁሉ ቁጭ ብሎ discuss ያደረጉ ነበርና በጣም የተቆጩበት ሁኔታ ስላለ እዚህ ሲመለሱ በቀላሉ እጅ ይሰጣሉ ብዬ አላስብም። በአንጻሩ ኢትዮጵያ ቡና ደግሞ ወደዚህ ሲመጣ በተወሰነ ደረጃ ሞራሉ ቢኖርም ጫናው ደግሞ ልጆቹ ላይ ይኖራል ብዬ አስባለሁ። ምክንያቱም በርካታ ደጋፊ ስታዲየሙ የሚሞላ ደጋፊ ይገባል ብዬ አስባለሁ እና ስለዚህ በዛ ውስጥ ደግሞ መጫወት ሌላ ከባድ ፈተና፣ አሁን ከተጋጣሚው በላይ ለኢትዮጵያ ቡና ደጋፊው ከባድ ፈተና ይሆንበታል ብዬ አስባለሁ እና ደጋፊው እንዲያውም ከወዲሁ ልጆቹን ውጤቱ ምንም ይሁን ምን፣ ምንም ይሁን ምን፣ በቃ የወደፊት የኢትዮጵያ ቡና ተስፋዎች ናቸው እነዚህ ልጆች። ስለዚህ ከደጋፊው ከአመራሩ ብዙ የሚጠብቁ ልጆች ናቸው። ስለዚህ ድጋፍ ያስፈልጋቸዋል። በቃ የፈለገ ውጤት ይምጣ ይሸነፍ ኢትዮጵያ ቡና ግን እነዚህ ልጆች ማበርታት ማጠንከር ያስፈልጋል እንጂ እንደ ሌላው ውጤት ተብሎ የሚታሰብ ከሆነ ግን እነዚህ የአሁኑን ብቻ ሳይሆን፣ አንዱን ጨዋታ ብቻ ሳይሆን የወደፊቱንም 30 ጨዋታ ማጥፋት ስለሚሆን ጥንቃቄ ይፈልጋል። የክለቡ አመራሮችም በዚህ ረገድ ብዙ ስራ ሊሰሩ ይገባል ብዬ አስባለሁ። በቃ የምንወክለው ሀገርን ነው፣ የምንወክለው ኢትዮጵያ ቡና፣ የምንወክለው ምን የሚሳተፈው የወደፊቱ የኢትዮጵያ ቡና ተስፋ ነው። ስለዚህ እዛ ላይ ጥንቃቄ ማድረግ ያስፈልጋል። ደጋፊውም ይሄን ሊረዳ ይገባል። እዛ ጥሩ ውጤት ስለመጣ እዚህ መምጣት አለበት ማለት አይደለም። አሁን ላይ ከሜዳ ውጪ በሜዳ ላይ የሚል ነገሮች እየቀሩ ነው ዓለም ላይ አይደለም። የትኛውም ሜዳ ላይ የዕለቱ performance ነው የሚወስነው። ስለዚህ ኬንያኖች እዚህ መጥተው ላያሸንፉ የሚችሉበት እድል የለም። እድሉ በእጃቸው ነው፣ የኢትዮጵያ ቡና የሚነሱ። ስለዚህ ይህንን በመረዳት ልጆቹን በማበረታታት በማገዝ ለበለጠ ነገር ማዘጋጀት ያስፈልጋልና ለአንድ 90 ደቂቃ ሳይሆን ለወደፊቱ ማሰብ ላይ ትኩረት ከተደረገ ምናልባት ልጆቹ የተሻለ ሞራል ይዞ መጥተዋል። ሜዳቸው ላይ ሲሆን ደግሞ በደጋፊያቸው ታግዘው የበለጠ ነገር ሊያደርጉ ይፈልጋል። ዞሮ ዞሮ ጥንቃቄ ማድረግ ያስፈልጋል ነው። እንደ ኢትዮጵያ ንግድ ባንክ ግን ስታይ ኢትዮጵያ ንግድ ባንክ ከሜዳ ውጪ ያስመዘገበው ውጤት እጅግ እጅግ በጣም ደስ የሚል፣ የሚያኮራ፣ ቡድኑን የበለጠ በራስ መተማመኑ ላይ የሚጨምር ነው። ቡድኑ እንግዲህ የተወሰኑ ማሻሻያዎች አድርጓል ማለት አይቻልም። በአብዛኛው 90% የሚሆኑ ተጫዋቾቹ አሉ፣ በእነሱ ነው የቀረበው። ግን ያ ቡድን አሁንም የማሸነፍ ስሜት፣ ውድድር ተቋርጦ ሲጀመር ብዙ ጊዜ መቀዛቀዞች፣ የሚለወጡ ነገሮች ይኖራሉ በስሜትም በእንቅስቃሴ። ነገር ግን ያንን ነገር ሊያስቀጥል የሚችል፣ የነበራቸውን ነገር ሊያስቀጥል የሚችል ነገር አስመዝግበዋልና በቡድን ውስጥ በጣም በ international ጨዋታም በሊጉ ላይም ልምድ ያላቸው ተጫዋቾች ያሉ ከመሆናቸው አንጻር በሜዳቸውም አሸንፈው ሊወጡ የሚችሉበት ሰፊ እድል ኢትዮጵያ ንግድ ባንክ ይኖረዋል ብዬ አስባለሁ። እንደ አጠቃላይ ግን ሁለቱም ያስመዘገቡት ውጤት በጣም ጥሩ ሊባል የሚችል ነውና ለብሔራዊ ቡድናችንም ከሜዳ ውጭ ስለሚጫወት ሁሉንም ጨዋታዎች ጥሩ መነቃቂያ ይሆነዋል ብዬ አስባለሁ።
ሌላኛው በሴካፋ ዞን የክለቦች የማጣሪያ ውድድር ኢትዮጵያ እያስተናገደች ነው። የዚህ ውድድር አሸናፊ በካፍ የሴቶች ቻምፒየንስ ሊግ ምስራቅ አፍሪካን ወክሎ ይወዳደራል እና በዚህ ውድድር የኢትዮጵያ ንግድ ባንክ ሴቶች ቡድን አንደኛው ተሳታፊ ነው። ውድድሩ ከጀመረ 4 ዓመታት ተቆጥረዋል። በዚህ ይህን ውድድር ጨምሮ በሶስቱም የኢትዮጵያ ንግድ ባንክ ሶስት ውስጥ ደረጃ ውስጥ ማጠናቀቅ የቻለ ነው። በተለይ በሁለቱ finalist ነበር። ያው ሻምፒዮን የሆነው ቡድን ነው ምስራቅ አፍሪካን ወክሎ በካፍ ቻምፒየንስ ሊግ የክለቦች ውድድር ላይ መሳተፍ የሚችለው። እዛ ላይ እስካሁን ያንን ማድረግ አልቻለም ኢትዮጵያ ንግድ ባንክ። ይሄ ውድድር አሁን ኢትዮጵያ እያስተናገደች ነው ያለችው። የመጀመሪያውን ጨዋታ ማሸነፍ ችሏል ንግድ ባንክ። ምናልባት በዚህኛው ዓመት ምስራቅ አፍሪካን ወክሎ ሊሳተፍ የሚችልበት እድል በእጁ እንዳለ ይሰማል። ግን ውድድሩ በጣም ጠንካራ፣ ትልልቅ ክለቦች ያሉበት ከባድ ነው። እንደጠበቁት የቀለለ አይመስለኝም።
እንግዲህ በዚህ ውድድር ላይ 3 አመቱ ነው መካሄድ ከጀመረ።
ስምንት ሀገራት ይሳተፋሉ። እስካሁን የመጀመሪያው ምድብ ጨዋታዎች ሁለት ጨዋታዎች ተደርገዋል። ኢትዮጵያ ንግድ ባንክ እንግዲህ ከሩዋንዳው ራዮን ቡድን ጋር ተጫውቶ የመጀመሪያውን ጨዋታ 3-0 በሆነ ውጤት ያሸነፈበት፣ 3-2 በሆነ ውጤት ያሸነፈበት ሁኔታ አለ። ቀጣይ የምድብ ጨዋታዎች ደግሞ ዛሬ የሚደረጉ ይሆናሉና እንግዲህ እስከ August 29 ድረስ ይህ ውድድር ይደረጋል። በዚህ ውድድር ላይ ከሚካፈሉት ስምንት ሀገራት ቡድኖች መካከል እንግዲህ ያለፉት 3 ዓመታት ሶስት ቡድኖች ሻምፒዮን ሆነዋል። ሶስቱም Queens የሚባል መጠሪያ ስያሜ ያላቸው ሶስቱም፣ ከሶስቱ አሸናፊ ቡድኖች ደግሞ በዚህ ውድድር ላይ መሳተፍ የቻለው አንዱ ብቻ ነው። የታንዛኒያው ሲምባ Queens ነው እየተሳተፈ የሚገኘው። ሌላኛው የታንዛኒያው ክለብ Queens አልተሳተፈም። የኬንያው Queens ቡድን በዚህ ውድድር ላይ የለም። ስለዚህ ዘንድሮ ላይ በሚደረገው ውድድር ኢትዮጵያ ንግድ ባንክ ምናልባት ሻምፒዮና የመሆን እድል ይኖረዋል ተብሎ ነው የሚታሰበው። ምክንያቱም ባለፉት 3 ዓመታት ኢትዮጵያ ንግድ ባንክ በዚህ ውድድር ላይ ደረጃ ውስጥ ገብቶ የመጨረስ፣ ዋንጫውን አንዱን የዋንጫውን ጆሮ የመያዝ እድል የነበረበት ሁኔታ አለ። ከዛ አንጻር ዘንድሮ የበለጠ ተጠናክሮ ተደራጅቶ የቀረበበት ውድድር ነው። የ3 ዓመት ቁጭቶች አሉ። ስለዚህ ከዛ አንጻር በሜዳው ላይ ውድድሩንም ማድረጉ ተደምሮ ዋንጫውን ሊያነሳ ይችላል የሚል ግምት፣ ቅድመ ግምት በብዙዎች ዘንድ እየተሰጠው ነው። ውድድሩ እጅግ ግን ከባድና ፈታኝ ይሆናል ተብሎ ነው የሚጠበቀው። እንግዲህ ዘንድሮ አመቱ ኢትዮጵያ ንግድ ባንክ በሴትም በወንዱም በጥሩ ሁኔታ እየጀመረበት ነውና ይህንን ለማስቀጠል ከፍተኛ ጥረት ያደርጋሉ ብዬ አስባለሁ።
ያው ከሰዓት አንጻር ለመጨረሻ ጊዜ የምናነሳው የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ጨዋታ ተጫዋቾችን ጥሪ አድርጓል። ትላንት አዳማ ተሰባስበዋል። ዛሬ በይፋ ልምምዳቸውን ይጀምራሉና ለ2 ዓመታት ከብሔራዊ ቡድኑ የተገለሉ ተጫዋቾችም በዚህ የማጣሪያ ጨዋታ ጥሪ ደርሷቸዋል። በጉዳት በተለያዩ ምክንያቶች ከቡድኑ ጋር ያልነበሩ እነ ሱራፌል ዳኛቸውም ከአሜሪካ ወደ ኢትዮጵያ እንዲመጣ ጥሪ ደርሶታል። አቤልም አቡበክር ናስርም ከረጅም ጊዜ በኋላ የብሔራዊ ቡድን ጥሪ ደርሶታል እና ያው በዓለም ዋንጫ ማጣሪያ የነበሩ አብዛኛው ተጫዋቾች የተካተቱበት የብሔራዊ ቡድን ጥሪ ተደርጓል። ዛሬ በይፋ ይጀመራል። ያው ጨዋታው በሀገራችን አይደረግም። ሁለቱም ጨዋታ ከሜዳ ውጭ ነው የምንጫወተው። እንዴት ነው፣ እንዴት ዝግጅቱ እንዴት ነው ምናምን የሚለውን ያው ከዛሬ በኋላ ነው ማድረስ የምንችለው። ግን ብሔራዊ ቡድኑ ዛሬ ልምምድ ይጀምራል።
አዎ፣ እንግዲህ ባልተለመደ ሁኔታ እስካሁን አሰልጣኝ ገብረመድህን ኃይሌ በውጭ ሀገር የሚኖሩ ተጫዋቾችን በብዛት ሲጠቀሙ አይስተዋልም ነበርና ያሉበትን ሁኔታ አላውቅም፣ መረጃ የለኝም የሚል ምክንያት ነበር የሚያቀርቡት የነበረው። አሁን ምን አይነት መረጃ እንደደረሳቸው ባልናቅም እንግዲህ ወደ ቡድኑ እንዲቀላቀሉ ተደርገዋልና አብዛኞቹ እንግዲህ በነበሩበት ክለቦች ውስጥ በጨዋታ ላይ ያሉ፣ በእንቅስቃሴ ላይ ያሉ ቡድኖች ተጫዋቾች አይደሉም። እስከሚገባኝ ድረስ እየወጡ ያሉ መረጃዎች ያንን ነው የሚያሳየውና አሁን ከምን አንጻር፣ የዝግጅት ጊዜው በቂ ከመሆኑ አንጻር፣ እረፍት ላይ ከመሆኑ ከምን አንጻር እንደመረጡ አሰልጣኝ ገብረመድህን እስካሁን ይፋ ያደረጉበት ሁኔታ የለም። ዞሮ ዞሮ ግን እነዚህ ተጫዋቾች ወደ ቡድኑ መጥተዋልና በተወሰነ ደረጃ በቡድኑ አቅም ላይ ቢያንስ በስነ ልቦናው ጥሩ ለውጥ ሊያመጡ ይችላሉ ብዬ አስባለሁ። በተለይ ደግሞ በእንቅስቃሴ ረገድ ደግሞ ጥሩ ሁኔታ ላይ ካሉ ደግሞ የበለጠ ለቡድኑ ጥንካሬን የሚፈጥር ነው። ግን አሁንም ቢሆን ግን እያነጋገረ ያለው ነገር የቡድናችን ከሜዳው ውጪ የመጫወቱ ጉዳይ እጅግ በጣም አሳሳቢ ሊባል የሚችል ጉዳይ ነውና አሁንም ከሜዳ ውጪ እየተጫወትን እስከ መቼ እንዘልቃለን የሚለው ነገር እጅግ አሳሳቢ ነው። በውጤቱ ላይም የራሱን የቻለ ትልቅ ተጽዕኖ ያሳርፋል። ሁል ጊዜ ተሸነፈ ተሸነፈ የሚለው ነገር ውጤት ለማምጣት አንዳንድ ጊዜ advantage ኦች ሊኖሩን ይገባል። የሜዳ advantage ኦች ቀላል ነገር አይደለም። በደጋፊ ፊት መጫወት ቀላል ነገር አይደለም እና እነዛን ሁኔታ ባላጣንበት ሁኔታ በሀገራችን እግር ኳስ ላይ የሚፈጥረውን ስነ ልቦናዊ ተጽዕኖ ቀላል ሊባል የሚችል አይደለም እና አሁንም ይህ ጉዳይ ቢታሰብበት ለማለት ነው።
የዛሬ ፕሮግራማችን ያው በዚህ ተጠናቋል። አድማጭ ተመልካቾቻችን፣ በአራት ርዕሰ ጉዳዮች ላይ ወደ እናንተ ያደረስነው የዛሬው የሀተታ ፕሮግራማችን የተከታተላችሁትን ይመስላል። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደሰንበትና ባንቻየው አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።